اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ለእናንተ ይመጥናሉ ያልናቸውን የተለያዩ ርዕሶችን በመምረጥ የረመዳን ምሽቶች ወይም ለያሊ ረመዳን በሚል አምድ ስር ተከታታይ ውይይቶችን ስናቀርብላችሁ ቆይተናል። ዛሬ የመጨረሻውን ክፍል ይዘንላችሁ ቀርበናል። ወደ ዛሬው ርዕስ ከመግባታችን በፊት ባለፈው ምሽት ስለ አሽረል አዋኺርና ስለ ለይለተል ቀድር የተወሰኑ ነጥቦችን አይተናል። ካየናቸውም መካከል አሽረል አዋኺር ረሱል ዓለይሂ ሰላቱ ወሰላም ከሌላው በተለየ ትኩረት ይሰጡት እንደነበር፣ እርሳቸውንም ቤተሰቦቻቸውንም ያነቁ እንደነበር፣ ለኸይር ያበረታቱ እንደነበር አይተናል። በዛሬው ርዕሳችን ደግሞ ስለ ዘካና ስለ ዘካተል ፊጥር በሚል አዲስ የመወያያ ርዕስ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። አሁን ቀጥታ ወደ ውይይቱ ነው የምገባው። ውይይቱን በመምራት ዳውድ ሰዒድ፣ ሸህ ፈትሒና ኡስታዝ ጀማል እንደዚሁም ደግሞ ኡስታዝ ኸድር ዲናዊ ማብራሪያን ለውይይታችን ያደርጉልናል ማለት ነው። ወደ ውይይቱ ስገባ ባረከላሁ ፊኩም። ያው አሁን ብዙ ጊዜ አሽረል አዋኺር ላይ ነው ሰደቃውም የሚበዛው ዘካም የሚበዛው። ወደኋላ እንመለስበታለን የዘካ ወቅቶች አሉት ወይንስ የሉትም የሚለውን። ግን አሁን ለመግቢያ ያክል የዘካና የሰደቃ አንድነትና ልዩነትን ለተመልካቾቻችን ግልጽ ብናደርግላቸው።
ማሻአላህ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዘካትና መቼም ሰደቃ በይዞታው ምንም አይነት ልዩነት የለውም። ዘካትም ሰደቃ ይባላል፣ ያኛውም ሰደቃ ሰደቀተ ተጠውዕና ይሄኛው ግን ሰደቃው ዋጅብ የሆነ ሰደቃ ነው፣ ግዴታ የሆነ ነው ይሄ። ያኛው አንዳንድ ከዘካ ውጭ ያለው ደግሞ ተጠውዐን ሊላሂ ተዓላ ብሎ ግድ ሳይሆንበት የሚሰጠው ነው ማለት ነው። ስለዚህ ዘካቱ ዋጅብ የሆነ ሰደቃ ነው ማለት ነው። ሰደቃው ግዴታ የሆነ ምርጫ አይደለም ማለት ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ለዐነ ላሁ አኪለ ሪባ እንደዚህ ነው ያሉት። ለዐነ ላሁ አኪለ ሪባ መጀመሪያ ላይ ሪባ የሚበላን ማለት ነው፣ ወለድ ላይ ማለት ነው። ወሙኪለሁ ወማኒዐ ዘካ ጨመሩበት ደግሞ ከዛ በኋላ እዚህ ጋ ዋናው ዘካትንም የሚከለክል ሰው፣ ዘካትን የሚከለክል ተሆነም ሀዛ الرسول عليه الصلاة والسلام قال لعن الله آكل الربا كذلك ومانع الزكاة ማለት ነው። ዘካትንም የሚከለክል ማለት ነው።
ዘካ የሚለው ሰደቀቱል ዋጅብ በሚባለው የሚባሉት አንድ ናቸው።
አንድ ናቸው። ምክንያቱም ግዴታ የሆነ ነውና ይሄ ዘካት ሲባል ግን እንደ የቋንቋ ማዕና አለው። እንደ ፉቃሃዎች ተሄደን የኢስጢላህ ማዕናም ይኖረዋል። ማዕናን በዚህ ማዕናው ደግሞ በዚህ ማለት ነው። ወደ ቋንቋ ተሄደን ዘካት ማለት ብዙ አይነት ማዕናዎች አለው። ከማዕናዎቹ መካከል አኑሙው አለበት፣ ማደግ አለበት። ማዕናዎቹ መካከል ኢስላህ አለበት፣ መስተካከል በሚል ማዕና ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዱዓዎቻቸው መካከል አንዱ ምን ነበረ? አላሁመ አቲ ኑፉሰና ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ። እና ወዘኪሃ አስተካክላት፣ ኢስላህ አድርጋት በሚል ነው። ላኪን ወደዚህ ስንመጣ ዘካት ማለት ወደ ዘካው ስንመጣ ዋናው ምንድን ነው? ዘካ ዋጅብ በሆነባቸው ንብረቶች ላይ አላ ወጅህን መክሱስ ዘካ ማውጣት ማለት ነው። ይሄ አሁን ምንድነው የሚፈለገውም እዚህ ጋር በቡኻሪና በሙስሊም ሐዲስም የመጣው ነቢያችን ዓለይሂ ሰላቱ ወሰላም ቡንየ ልኢስላሙ ዐላ ኸምሲን አሉ። ከነዛ ከአምስቶቹ መካከል አንዱ ዘካትን ጠቀሱ። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሰላህ ወኢታኡ ዘካ እዚህ ላይ ተጠቀሰ። ዘካ መስጠት ማለት ነው። ዘካትን መክፈል፣ ዘካትን ማከናወን። ይህንን ደግሞ የሚከለክል ሀዛ መልዑን ነው ማለት ነው። ሚነል ከባኢር ነው፣ ከከባባድ ወንጀሎች መካከል አንዱ ነው። ሌላው ደግሞ መርሳት የሌለብን ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ኢስራኢ ወልሚዕራጅ፣ ኢስራ እና ሚዕራጅ ባደረጉበት ሌሊት ካዩት አስገራሚ ነገራቶች መካከል አንዱ ማኒዑ ዘካቶችን አዩአቸው። በምን አይነት መልኩ ነበር ያዩአቸው? የስረሑነ ከልአንዓሚ። ወላሂ በጣም አስፈሪና አስደንጋጭ ነው ማለት ነው። እና በእንደዚህ አይነት ሁኔታ አዩአቸውና እንትናቸው አውራቸው ላይ ሱትሩን ሰጊር ብቻ አለባቸው፣ ትንሽ ሱትር ብቻ አላቸውና ጅብሪል ምን አሏቸው? ሃኡላኢ ማኒዑ ዘካ አሏቸው። ዘካ የሚከለክሉ ናቸው አሏቸውና አላህ ይጠብቀን። ዘካ መከልከል ሚነል ከባኢር ነው፣ ከከባባድ ወንጀሎች መካከል አንዱ ነው። ደግሞ ዘካ መከልከል ስንል አንድ ሰው አውቆ ተምሮ ምን ያህል ማውጣት እንዳለበት፣ ምንድን ነው የሚወጅብበት፣ 100,000 ብር ወጅቦበት 10,000 ብር አውጥቶ ዘካ ወጣ ማለት አይደለም። ይሄ አለበት 90,000 ዕዳ አለበት ማለት ነው። አይቀርም፣ ሙሉ መውጣት አለበት። አዎ ሂሳብ አድርጎ ማውጣት አለበት፣ ግዴታ ነው ይሄ።
ባረከላሁ ፊኩም። ኸይር ኡስታዝ ጀማል፣ ዘካ መቼ ነው መወጣት ያለበት?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ዘካ መቼ ነው መወጣት አለበት የሚለውን ከማየታችን በፊት ዘካ መወጣት ያለበትን ጊዜ ለመወሰን የዘካው አይነት ምንድን ነው የሚለው ይወስነዋል። ምክንያቱም ዘካ የሚወጣባቸው ገንዘቦች ብዙ ናቸው። ፉቃሃዎች ወደ 12 ገንዘቦች ናቸው ብለው ያስቀምጡልናል። አንዓሞች አሉ። ምሳሌ ግመል፣ ከብት ያለው ያኒ በሬና ላም የምንላቸው ማለት ነው።
እዚህ ጋር ገንዘብ ስንል ኡስታዝ ጀማል ሀብት ለማለት
ሀብት ነው። ያኒ ይሄ ብርን ማለት አይደለም፣ የሚቆጠር ብር ብቻ አይደለም። ዑለማዎች ያስቀመጡልን አለ፣ በፊቅህ ላይ የተዘረዘረ ነው። በየመዝሀቡ አለ። በሀገራችን በተለይ ሻፍዕያ እና ሐነፊያ በብዛት አለ፣ ማሊክያም አለ የተወሰነ። ሁሉም በየመዝሀቡ ግዴታ ይሆንባቸዋል ያላቸው የሆኑ ነገራቶች አሉ። እንስሳ አንድ ሰው ካለው ሁሉም የእንስሳ አይነት አይደለም። ከእንስሳዎች ውስጥ አንዓም ተብሎ የተቀመጡ አሉ። እነዛን ያለው ሰው ስላለው ብቻም አይደለም፣ ሌሎች ቅድመ ሁኔታዎች አሉት። የግዴታ እዚህ ቦታ ላይ እንዘርዝረው ካለን በጣም ሰፊ ነው። ግመል ካለው ምሳሌ የግመሉን ብቻ እንይ ካለን ምሳሌ መጀመሪያ ግዴታ የሚሆንበት 5 ግመል ሲኖረው ነው። እነዚህ 5 ግመሎች እንደኖሩት አይደለም ደግሞ ግዴታ የሚሆንበት፣ ምሳሌ አመት ከሞሉ ነው እነዚህ የራሳቸው አምስቶቹ። ያ ብቻ አይደለም፣ ሳይቀንስ ነው።
ቁጥራቸው ሳይቀንስ ማለት
ያ ብቻ አይደለም፣ እነዚህ 5 ግመሎች የሚሰሩ መሆን የለባቸው። የሚግጡት ደግሞ በእረኛ ወይም ደግሞ ባለቤቱ እየጠበቃቸው መሆን አለበት። እንዲህ ያለ ሌሎች ቅድመ ሁኔታዎች አሉት። ቅድመ ሁኔታዎች ሁሉ ከተሟሉ 5 ግመል ያለው ሰው አንድ በግ ያወጣል። ወይም ደግሞ ያኒ 1 አመት የሞላት በግ ወይም ደግሞ 2 አመት የሞላት ፍየልን ያወጣል። እንደዚህ እያለ እያንዳንዱ እንስሳ አለው። ከብትም የራሱ አለው፣ በግና ፍየል የራሱ ቁጥር አለው፣ መጠንም አለው። ከዛ ደግሞ አልፈን ስንሄድ አዝዕርቶች ላይ እንመጣለን። ከአዝዕርቶች ደግሞ አልፈን ስንሄድ የተቀበረ የሆነ ገንዘብ ያገኘ ወይም ደግሞ ማዕድንን ያገኘ እያንዳንዱ እያለ ሁሉም የራሱ መጠን አለው፣ ሸርጦች አሉት። በጣም ሰፊ ነው። ከዛ ደግሞ እነዚህን ያገኘ ሰው ወይም ደግሞ ያለው ሰው መቼ ነው ማውጣት ያለበት የሚለውን ዑለማዎች አስቀምጠዋል። ወደ ሀገራችን ወይም ደግሞ ወደ አብዛኛው ሰው ወዳለው ስንሄድ ንግድ ላይ ነው አብዛኛው ሀገራችን ላይ ያለው። የንግዱን እንጥቀስ ካለን አንድ ሰው የንግድ ገንዘብ ካለው ግዴታ የሚሆንበት ሐውል ካለፈው ወይም ደግሞ አመት ከሞላው ነው። ምሳሌ አንድ ሰው ንግድ የጀመረው መሰለን ሙሐረም ላይ ከሆነ አመት ሞልቶት ሙሐረም ላይ ገንዘቡን ሲቆጥረው ኒሳብ ከሞላ፣ ማለትም ዘካ ግዴታ የሚሆንበት ያክል መጠን ላይ ከደረሰ፣ እሱ ምንድነው? 200 ዲርሃም፣ ማለትም 200 የብር ማዕድን አለ። ዲርሃም የሚለው አሁን በጊዜያችን የለም፣ በድሮ ማለት ነው። ወይም ደግሞ በወርቅ ሲተመን ደግሞ 20 ሚስቃል ከሞላው፣ ያኒ እንደየአካባቢው ይለያያል። ያው እዚህም እያንዳንዱ ሸርጥ አለው በብዛት።
ማለት ወደ ውስጥ ከገባን በጣም ሰፊ ስለሆነ።
ለማሳጠር ያክል ያን ያክል ከሆነበት ሙሐረም ላይ ማለት ነው፣ ማውጣት ግዴታ የሚሆንበት መቼ ነው? ሙሐረም ላይ ነው ማለት ነው። ግዴታ በሆነበት አዎ፣ አመት ከሞላ በኋላ ከሞላ ያንን ገንዘብ ያወጣል።
አመት ሲሞላው።
ገንዘብ ዘካ ግዴታ የሆነበትን ያክል ማውጣት አለበት። ምንም መጠበቅ የለበትም ማለት ነው። ረመዳን እስኪመጣ ድረስ መጠበቅ የለበትም። ምናልባት ንግዱን ረመዳን ላይ ጀምሮት ከሆነ ረመዳን ላይ ያውጣው። ካልሆነ ግን እስከዛ ድረስ እያዘገየ ምናልባት መሀል ላይ ቢሞት፣ ያ ሰው ረመዳንን እየጠበቀ ቢሞት ዘካውን ሐቁን ሳያወጣ የሞተ ይሆናል ማለት ነው።
እዚህ ጋር እኮ ኡስታዝ ጀማል መሞቱ ብቻ አይደለም፣ ንብረቱን ካጣውስ፣ ቢከስርስ፣ ቢቃጠል፣ ቢጠፋስ እዳ አለበት ማለት ነው።
የምስኪኖች እዳ አለበት።
ነዓም፣ ሐቅ አለበት ማለት ነው። ስለዚህ በጊዜው ማውጣቱ በጣም የተወደደ ብቻም ሳይሆን ግዴታም ነው። ማሳለፉ እኮ ማዕሲያ ላይ ተጣለው በጊዜው ማውጣቱ የተመረጠ ነው። ምክንያቱም መሆን ያለበት ነው፣ ከኃጢአትም ሊድን አንድ ሰው ማለት ነው። አዎ።
እና በዚህ የምንረዳው በጣም ብዙ ሰዎች ረመዳንን ብቻ ጠብቀው ማውጣታቸው አንዳንዴ ምናልባትም ወደ ሐራምም ሊገቡበት ይችላሉ።
ስለዚህ አንድ ሰው ንግድ ሲጀምር የጀመረበትን ጊዜ ማወቅ አለበት። እንደገና ደግሞ አመት የሚሞላበትንም ጊዜ መጻፍ አለበት ማለት ነው፣ እንዳይረሳ። ከዛ ረመዳንን ሳይጠብቅ አመት እንደሞላው ሙሐረም ላይ እጅ ከጀመረ በአመቱ በሙሐረም ዘካውን ማውጣት አለበት ማለት ነው። ባረከላሁ ፊኩም። ኡስታዝ ከድር፣ ወደ እርስዎ ስመጣ ይሄ ዘካ የሚወጣ ወይም የዘካ ለዘካ ተብሎ የሚወጣው ንብረት ለማን ነው መሰጠት ያለበት?
ያው ይሄ ዘካው እንደጠቀሱት ከገንዘብ ላይ የሚወጣ ዘካ አለ፣ እንደዛውም ከሰውነት ላይ የሚወጣ ዘካ አለ።
ከሰውነት?
ከሰውነት ያኔ ለሰውነት ተብሎ የሚወጣ ዘካ አለ። ይሄ ዘካቱል ፊጥር የምንለው ማለት ነው። ይሄንኛው ከገንዘብ ላይ ነው። ለምንድን ነው ዑለማዎች ከገንዘብ የማያስገቡት ይሄንን ዘካቱል ፊጥርን? ምክንያቱም ለልጅም ለህፃን ልጅም ተብሎ የሚሰጣል። ይሄ ለሰውነቱ ሲባል ብቻ ማለት ነው። ሁለቶቹም መሰጠት ያለበት ስምንት ቡድኖች አሉ። አሁን አንደ ሻፍዕይ ስንመጣ፣ ማለትም በሻፍዕያ መዝሀብ ወደ እሳቸው ስንመጣ ምን ይላሉ? የግድ ከስምንቶቹ ለሶስቱ ቡድን መስጠት አለበት አለል አቀል ይላሉ። በትንሹ ለሶስት ቡድኖች እንኳን ከነዚህ ከሚጠቀሱት አሁን እጠቅሳቸዋለሁ ኢንሻአላህ ለሶስቶቹ መሰጠት አለበት ይላሉ። ከነዚህ ማነስ የለበትም፣ ከሶስት ቡድኖች ማነስ የለበትም ይላሉ።
ማለት ለሶስት ቡድኖች ሲባል የተለያዩ ሆነው
የተለያዩ ሆነው እነዛ የሚሰጡ ስምንት አይነት፣ መጀመሪያ ምን ብያቸዋለሁ? ስምንት ቡድኖች አሉ ለዘካ የሚሰጣቸው። በቁርአን አላሁ ተዓላ ምን ብሎ ጠቅሷቸዋል? ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل በማለት ጠቅሷቸዋል አላሁ ተዓላ። እነዚህም ምንድን ናቸው? የሚሰጠው ለእነዚህ ብቻ ነው። ኢነማ الصደቃቱ ሰደቃ እዚህ ጋር ምንድን ነው? አይ ዘካ፣ ዘካ የሚሰጠው እኮ ለእኒህ ብቻ ነው። ኢነማ ሁነ አዳቱል ሐስር ብለው ይጠቅሷታል ዑለማዎች። ያኔ እኒህ ብቻ ነው፣ ያኔ ሌላ የለም። እንዲህ ድንበር አረገላቸው። ለማን? ለእኒህ ለስምንቶቹ ብቻ ነው ዘካ የሚሰጠው። ለየትኞቹ? ሊልፉቀራኢ ለፉቀራዎች፣ ለነዛ ለድሆቹ። ፉቀራ የሚባሉት ያኔ ፈቂር ማለት ስንመጣ በሸሪዓው ለመሰረታዊ ኑሮው በቂ ገንዘብ የሌለው፣ ያኔ ለምሳሌ ያክል 10 ብር የሚያስፈልገው ከሆነ ከ5 ብር በታች ከግማሽ በታች የሚያገኘው ይሄ ፈቂር ብለው ይጠቅሱታል። መሳኪን የሚባሉት ደግሞ ይሄ የሚስኪን ጀማ ነው መሳኪን የሚባለው። እነሱ ደግሞ ምኖቹ ናቸው? ከሚያስፈልጋቸው መሰረታዊ ነገር ከሐጃቸው አይሞላላቸውም፣ ነገር ግን ከግማሽ በላይ ያገኛሉ። ለምሳሌ 10 ብር ከሆነ የሚያስፈልጋቸው ከ5 ብር በላይ ያገኛሉ። እነዚህ ምስኪኖች ነው። ለነዚህ ሁለቱንም እኛ በአማርኛ ድሆች ነው የምንላቸው። ለነዚህ ነው የሚሰጠው። እንደገና ደግሞ ወለዓሚሊን ዐለይሃ ለሱም ለዘካም ደግሞ ሰብሳቢ ተደርጎ የሚቀጠራል። ኸሊፋ በነበረበት ጊዜ ሰብስቦ እንደዛውም ደግሞ ብሩን ለማን እንደሚሰጥ የሚቀስም አለ፣ ያኔ የሚከፋፍል አለ፣ የሚሰበስብ አለ፣ የሚሰጥ አለ። የተለያዩ የዘርፍ ስራዎች አሉ ዘካ ላይ።
ዘካን በመሰብሰብ የተሰማሩ ማለት
የተሰማሩ ዘካን በመስጠት በመሰብሰብ እኒህ በመከፋፈል በዘካ ስራ ላይ የሚውሉ ሰዎች ለነዛም ይሰጣቸዋል። ነገር ግን ምን ካልያዙ ነው? ኡጅራ ካልተከፈላቸው ነው። ያኔ ክፍያ ደሞዝ ከሌላቸው ለነሱም ይሰጣል አለን አላሁ ተዓላ። እንደዛውም ወልሙአለፈቲ ቁሉቡሁም ቀልባቸው ብቸኝነት የተሰማው ለምሳሌ ያኔ ሶስት ቡድኖችን ይጠቅሳሉ እዚህ ላይ ዑለማዎቻችን ማለት ነው። አንደኛው ወደ እስልምና አዲስ ገብቶ ነገር ግን ያኔ በኢማን ልቡ ተረጋግቷል። ስለ ኢማን አይደለም የምናወራው፣ ግን ብቸኝነት ይሰማዋል። ገና ለእምነቱ አዲስ ነውና ብቸኝነት ልቡ ይሰማዋል። ለዚህ ይሰጠዋል ዘካ ምን በኢማን ላይ እንዲጸና ያኔ ቀልቡ እንዲጠነክር ይላሉ ዑለማዎች ማለት ነው። እንደዛውም ሌሎችን የሚጠቅሷቸው አሉ። በዛ ያኔ ዳር ላይ ሆነው ለሙስሊሞች የሚከላከሉ አሉ፣ ዘብ ሆነው ማለት ነው። ለነዛም ይሰጣል። እዚህ ውስጥ ድንበር ላይ ሆነው ሙስሊሞች ላይ አደጋ እንዳይደርስባቸው የሚከላከሉ አሉ። ለነሱም ይሰጣል። እነዚህም እዚህ ውስጥ ነው የሚገቡት ወልሙአለፈቲ ቁሉቡሁም ተብሎ በተገለጹት ማለት ነው። እንደዛውም ወፊ ሪቃቢ እነዛ ባሪያ ሆነው ነገር ግን ምን ይሆኑ ሙካተብ የሆኑት ሰይዳቸው ጋር አስተዳዳሪያቸው ጋር የተጻጻፉት ውል የተጻጻፉት ባሪያዎች ያኔ የተጻጻፉትን ውል መክፈል ሳይችሉ ሲቀሩ ምን ይደረጋሉ? ይደጎማሉ፣ ይሰጣሉ። ከዘካ መክፈል እንዲችሉ።
መክፈል እንዲችሉ
ምክንያቱም ሸሪዓችን በምን ላይ አነሳስቷል? ባሪያን ነፃ በማውጣት ላይ ይሄንን ነፃ ለማውጣት ለመገፋፊያ ያኔ ይሄ ይሰጣቸዋል ማለት ነው። እንደዛውም ወልጋሪሚና እነዚህ ዕዳ ያለባቸው ዕዳ ኑሮባቸው ግን ምን ያላረጉት ያኔ መክፈል ያልቻሉት ሰዓቱ ጊዜው ደርሶባቸው ምን ያላሩ እዳቸውን መክፈል ያልቻሉት ለነዚህም ይሰጣል። ምን እንዲያረጉ እዳቸውን እንዲሰጡ ማለት ነው። እንደዛውም ወፊ ሰቢልላህ በአላህ መንገድ ለወጡትም በአላህ መንገድ ለወጡት ሲባል እዚህ ጋር ምንድነው የሚፈለግበት? ሊልጂሃድ ማለታቸው ነው። ያኔ ለጂሃድ ራሳቸውን ሊላሂ ተዓላ ብለው እየተከፈላቸው ሳይሆን ሊላሂ ተዓላ ብለው ለጂሃድ የወጡ አሉ። ለነዛ ለሚወጡት አንዳንድ ነገር እንዲሟላላቸው የሚያዘጋጁት ስንቅም አለ፣ ሲልሕም አለ፣ ያኔ መሳሪያዎች ለነዛ ነገር እንዲዘጋጁ ምን ይደረጋሉ? ለነዛም ይሰጣል። እንደዛውም ለመንገደኛም ወብኒ ሰቢል ያኔ ለመንገደኛ መንገድ ላይ መውጣት የፈለገ ይሄ መንገድ ምን የሆነ ያኔ ሐላል የሆነ መንገድ ያኔ ሐላል የሆነ የሚፈቀድ የሆነ ጉዞ ሊወጣል። መንገድ ላይ ከቆረጠው ያኔ ገንዘብ ካጣ መንገዱን እንዲቀጥልበት ምን ይደረጋል? ይሰጠዋል። ሀብታምም ቢሆን በዛን ጊዜ ገንዘቡን ስለማያገኘው ይሰጠዋል። ስለዚህ
እዚህ ጋር ኡስታዝ ኸድር ያኒ መንገድ ላይ እየሄደ ለምሳሌ ከዚህ ተነስቶ ወደዚህ እየሄደ ነው። እዚህ መሀል መንገድ ላይ ለምሳሌ ተቋረጠበት ወይ ተሰርቆም ሊሆን ይችላል ወይ ጠፍቶበት ሊሆን ይችላል እና መንገድ ላይ አጋጣሚ አንዳንድ ሰው ሊገጥመው ይችላል እና በዛ አጋጣሚ በዛ ቦታ ላይ ሀገሩ ላይ ሊኖረው ይችላል። ይሄ እንደ አሁን ሳይሆን ድሮ እንዴት ያስመጣዋል ምናምን የሚባል ነገርም ድሮ ምንም አልነበረም። አዎ ሊሞት ሁላ ይችል ነበረና በአሁኑም ጊዜ እኮ አንዳንድ እንትን ላይ በአንዳንድ ሁኔታዎች ሱብሃንአላህ የሚገጥም አይነት ነገር ይኖራልና አው በቃ ማንኛውም ነገር በዛን time ላይ አው። እና አንድ ማስታውሰዋለና አንድ ሙስሊም ወንድማችን ነው፣ በጣም ቅርብ ጓደኛው የነገረው ነበረና እሱን ነገረኝ። አንድ ጊዜ ምን ነበር የነገረኝ? በዚህ ኮብልለው የሚሄዱትኝ ወደ ውጭ ሀገር በእግር በምናምን የሚሄዱትኝ ነበረና በዛን ሰዓት ላይ ብርም ይዞ ነበር አጋጣሚ አለኝ ጓደኛዬ፣ በዶላርም ይዞ ነበር ኢላ ገይሪ ዛሊካ። እና በዚህ በሱዳን አድርገው ወደ ሊቢያም ወጥተው በጣም ተሰቃየ አለኝ። መንገድ ላይም ብሩም አለቀ ወሰዱበትም ኢላ ገይሪ ዛሊካ ምንም ነገር የለውም አለኝ። እና መንገድ ያድር ነበረና ወደ ኢትዮጵያ ሊመለስ ቆርጦ በቃ ከምሞት ብሎ መመለስ ጀመረና ሱዳን ላይ ገባና ሱዳን ላይ ያለ እስከ ኢትዮጵያ የምታደርሰው ነገር አሁንም ይፈልግ ነበር። ወደ ልመና ገባ አለኝ። እና ሲታይ እዚህ ኢትዮጵያ ላይ እናቱ ነጋዴ ሆና ብቻ እሱ የወጣው ከጓደኞቹ ጋር ወደ ጣሊያን ወደ ውጭ እንወጣለን በሚል ነበረና እናቱ በጣም የነበራት ነበረች አለኝ ሲነግረኝ ልጁ ጓደኛው። እና ምን ይሆናል ሱዳን ላይ ከመጨነቁ የተነሳ አለኝ መስጊድ ላይ ራሱ አረብኛም በትክክል አይችልም ነበረና መስጊድ ላይ ቆሞ ሲለምን ሙሳፊር ሙሳፊር ብቻ ይላቸዋልና እና ምን አለኝ ይሄ ጓደኛው፣ በእርግጥ የትኛውም ቦታ አሁን ቢሆን ወደ ኢትዮጵያ ተመልሶ ጥሩ ስራም ይዞ እንትን እያለ ነው። መስጊድ ላይ ማንኛውም ሰው ሙሳፊር ነኝ ብሎ ሲቸገር ወዲያውኑ አውጥቼ ነው የምሰጠው አለኝና አንዳንዴ ኖሮህ ራሱ መንገድ ላይ እንትን ትሆናለህ። ሀገርህ ላይ አለህ እኮ ይኖርሃልም፣ ግን መንገድ ላይ ሲቆረጥብህ እንዳው የትም የሚያደርስ በቃ ወደ ልመናም ሊያስገባ ይችላልና ይሄ ሰውዬ ዘካት ይገባዋል ይሰጠዋል ማለት ነው። በዘካት ወደዛ እስኪያደርሰው የሚያደርሰውን እንዲያገኝ ማለት ነው።
ባረከላሁ ሸፈቴ። ጨረስን። ስምንት ሰዎችን
ስምንት ሰዎችን ያው ጠቅሰናል።
ግን ስምንት ሰዎቹ ላይ በደንብ ትኩረት ማድረግ ያለብን የመጨረሻዋ ላይ አላሁ ተባረከ ወተዓላ ወፊ ሰቢልላህ ካላት ላይ በደንብ አስምረን ልናስተውል ይገባል። ምክንያቱም አንዳንድ ሰዎች ፊ ሰቢልላህ ሲባል ኡስታዝ ኸድር ጀዛሁሙላሁ ዐና ኸይረን መጀመሪያ ላይ ስለ አያዋ ሲናገሩ በደንብ ነው እንትን ያደረጓትኝና ኢነመ ሰደቃቱ ነው ያለው አላሁ ስብሓነሁ ወተዓላ። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን ብሎ ስምንቶቹን ሲቀጥልና ሲነግረን ሲጀምረው ኢነማ ነው ያለው። ኢና የምትባለው ኑሓቶች ዘንድ ነሕው ዑለማዎች ዘንድ ሐርፉ ተውኪድ ትባላለች። እሷና የእሷ እህቶች ስራ አላቸው። ስምን ነስብ አድርገው ኸበርን ረፍዕ ያደርጋሉ ስራቸው። ግን ይሄንን ስራ የሚያስጥላቸው ማ የምትባል ነገር ትገባባቸዋለች። ኢና ላይ ማ ሲገባ ካፋ እንላታለን። ስራውን ትከለክለዋለች። ማዕናዋስ ምን ይሆናል? ወደ ሐስርነት ይቀየራል። አዳቱል ሐስር ይባላል። ገደበችው በቃ አላሁ ተዓላ ገድቦታል እኮ በቃ። ኢነመ ሰደቃቱ ይህ ዘካ የሚገባቸውና ያላቸው ሰዎች እነዚህ ብቻ ናቸው ነው የሚለው አላሁ ተባረከ ወተዓላ። እነዚህ ናቸው ሲባልስ አሁን እዚህ ጋር ወፊ ሰቢልላህ ሲባል ማንኛውም መልካም ስራ ፊ ሰቢልላህ ማለት አይደለም። እዚህ ጋር ማንኛውም ስራ አው ፊ ሰቢልላህ ይባላል፣ ኸይር ስራ። ላኪን እዚች አያ ላይ አንድም ሙፈሲር የለም፣ አንድም ሙፈሲር የለም ፊ ሰቢልላህ ያለችዋን እዚች ላይ ማንኛውም አመሉ ኸይር ነው ያለ፣ መድረሳ መስራት፣ ሆስፒታል መስራት፣ መስጊድ መስራት ያለ የለም። ፊ ሰቢልላህ ማለት አልጉዛቱ ልሙተጠዊዑኖች ብቻ ናቸው። እነሱም ዲዋን ላይ ስማቸው ተመዝግቦ በየወሩ ደሞዝ የሚቀበሉ ተሆኑ በዚህ ላይ ያላቸው ተሆኑ ለእነሱም የላቸውም፣ በዚህ አይገቡም። ፊ ሰቢልላህ አላህ ያለው አልጉዛቱ አልሙተጠዊዑነ ማለት ነው። ከዚህ ያኒ ምንጨምርበት ነገር ብዙም የለም። የዑለማዎችም የፈለገ ሰው በሰፊው ማየት ይችላል።
ስለዚህ እዚህ ጋር በደንብ
እዚህ ላይ እኮ ኢጅማዕ አለበት በአራቱ መዝሀብ ላይ። የትኛውም መዝሀብ ቢሆን አንዳንድ ሁክሞች እኮ በዚህ መዝሀብ ይቻላል የሚባልበት ሁኔታ ይኖራል። እዚች ላይ ግን ፊ ሰቢልላህ የሚለው መልካም ስራ ብሎ የተናገረ አንድ መዝሀብ የለም። ኢጅማዕ ያለበት ነገር ነው። ኢጅማዕ ማለት ደግሞ ከቁርአንና ከሐዲስ ቀጥሎ የምንይዘው ትልቁ ማስረጃችን ነው። ስለዚህ ፊ ሰቢልላህ ሌላ ቦታ ላይ ሁሉንም ኸይር ያጠቃልላል ሼኽ እንደጠቀሱልን። እዚህ ቦታ ላይ ግን እሳቸው እንዳሉት ይሄ ብቻ ነውና ኺላፍ እንኳን የለበትም።
እና ጥንቃቄ ማድረግ አስፈላጊ
ይህንን ራሱ እንደ ማስረጃ ሲጠቅሱ ማንኛውም መልካም ስራ ተብሎ ከተፈሰረ ይላሉ ዑለማዎች፣ ለምን ስምንቶቹን መለየት አስፈለገ? ሁሎችም ለድሆችም መስጠት ለሚስኪንም መስጠት ይሄ መልካም ስራ አይደለም ይላሉ። ታዲያ ለምን መዘርዘሩ አስፈለገ? እነዚህ ብቻ ናቸው ለምን ማስባሉ አስፈለገ? እነማን እነዚህ ምንድነው መልካም ስራ ሲባል ይሄንን
ይሄም መልካም ስራ ነውና፣
አይዋ ይሄም መልካም ስራ ነውና ለምን መዘርዘር አስፈለገ? ሁሉንም ጠቅለል አድርጎ ፊ ሰቢልላህ ተብሎ ይጠቀለል ነበር። ነገር ግን እዚህ ጋር የተፈለገበት የተጠቀሱት ናቸው። ሼኽ ፈትሒ የጠቀሷቸው።
ባረከላሁ ፊኩም። ተመልካቾቻችን እየተወያየን ያለነው ስለ ዘካና ዘካተል ፊጥር ነው። ብዙም ሳትርቁ ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ተመልካቾቻችን ከአፍታ ቆይታ በኋላ ወደ ውይይት ተመልሰናል። እየተወያየንበት ያለነው ነጥብ ዘካ መሰጠት ያለበት ለምን አይነት ሰዎች ነው የሚለውን ኡስታዝ ኸድር በደንብ አብራርተውልናል። ለስምንት አይነት ሰዎች ዘካ መሰጠት እንዳለበት ነው። ሸህ ፈትሒ ባረከላሁ ፊኩም። አሁን ከነዚህ ስምንት አይነት ሰዎች መካከል አንድ ሰው ለምሳሌ 100,000 ብር ዘካ ቢወጅበት ማውጣት የሚዋጣው ዘካ ከንብረቱ 100,000 ብር ነው። ያን 100,000 ብር ለአንድ ሰው ቢሰጠው ነው ወይ ለተለያየ አይነት ሰዎች ቢሰጣቸው ነው ኸይር የሚሆነው?
አዎ ማሻአላህ፣ እዚች ጋ የዑለማዎች አቅዋል አለ። ያው ለአንዱ ሰጥቶት በሚቀጥለው አመት ዘካ እንዲያወጣ እሱም አልፎለት አዎ በሚቀጥለው አመት ሰርቶ እሱም ዘካ ከተቀባይነት ወደ ሰጪነት እንዲቀየር ያሉም አሉ።
የተሰጠው ሰው
እንደነ ኢማሙ ሻፊዒ ደግሞ ረዲየላሁ ዐንሁ አላሁ ተዓላ በቁርአን እነዚህ ስምንት አይነት ሰዎችን ሲጠቅሳቸው በጀምዕ ነው፣ በሲጋው ጀምዕ ነው። ኢነማ ሰደቃቱ ሊልፉቀራ፣ ፉቀራ ማለት እንግዲህ ጀምዕ ነው። አቀሉል ጀምዕ ደግሞ ሶስት ነው። ለጀምዕ ትንሹ ቁጥር ሶስት ነው። ሁሎችንም በጀምዕ ስለጠቀሳቸው አቀል ሶስት መሆን አለበት ያሉ አሉ። እንደ ሻፊዒ አዎ ሶስት፣ አዎ በየአይነቱ ማለት ነው።
ሶስት ሰዎች
ካሉት ሀገሩ ላይ ካሉት ሶስት ሶስት አይነቶች ላይ መስጠት አለበት ያሉ አሉ። አላ ኩሊ ሓል ይህንንም ቢወሰድ ያው የሻፊዒ ረዲየላሁ ዐንሁ ቀውል ነውና መቼም እነዛም ዑለማዎች ናቸው፣ ሙጅተሂዶች ናቸው። አላ ኩሊ ሓል እንደዚህ ካደረገ ማሻአላህ መልካም ነው ማለት ነው።
አላሁ ፊኩም። ወደ ኡስታዝ ጀማል ስለ ዘካ እዚህ ጋር እንቋጨውና ስለ ዘካተል ፊጥር ወደዚህ ርዕስ ስንመጣ ዘካተል ፊጥር ምንድን ነው? ከዘካስ የሚለይበት?
መርሐባ። ዘካተል ፊጥር የሚባለው ነገር ግዴታ የሚሆነው ቅድም ኡስታዝ ኸድርም እንደጠቀሱት ሰውየው በህይወት ስላለ ነው። በህይወት ዘካቱል በደን በማለትም ዑለማዎች ይጠቅሱታል። የሰውነት ዘካ ብለው የሚጠቅሱት ነው።
ያኛው
ያኛው ባለህ ንብረት ባለህ ገንዘብና ንብረት የሚወጣ ነገር ነው።
የንብረት ዘካ
ይኛው ግን በበደንህ በሰውነትህ የምታወጣው ገንዘብ ነው። ይህ ግዴታ የሚሆነው መቼ ነው፣ በማን ላይ ነው የሚለውን ካየን እንደየመዝሀቡ የተወሰነ ልዩነት አለው። ምሳሌ በኢማሙ ሻፊዒ ረዲየላሁ ዐንሁ በእሳቸው መዝሀብ እንይ ካለን ግዴታ የሚሆነው በምን አይነት ሰው ላይ ነው? የዒድ ቀን አለች አይደለ? ዒድ ምሳሌ ዒድ አልፊጥር ማለት ነው።
ዒድ አልፊጥር።
ምሳሌ ነገ ጠዋት ዒድ የሚሆን ከሆነ የዒዱን ቀን ከዛ ደግሞ ከዒድ ቀጥሎ የሚመጣው ለይል አለ አይደለ? ያ ለይል ማለትም 24 ሰዓቷ ማለት ነው። የዒዱን ቀንና ከዒዱ ቀን በኋላ ያለው ለይል ማለት ነው። እኛ በተለምዶ የዒድ ለይል የምንለው በአማርኛችን ወይ በቋንቋችን ማለት ነው። ግን ሐቂቀተን የቀጣዩ ቀን ለይል ነው ሸሪዓው ካየ ነው ማለት ነው። ኢዘን በእነዚህ ቀናቶች ውስጥ ከብድሩ ውጭ፣ ያኔ ብድር ካለበት ከብድር ውጭ ማለት ነው። ያኔ ብድር ከሌለበት ምሳሌ ነው የምናየው። እና ምን ብለው ነው የሚጠቅሱት? ኢዛ ፈضለት አን ደይኒሂ ወኪስወቲሂ፣ ያኔ ደይን ካለበት ከደይኑ ትርፍ ወይም ደግሞ ግዴታ የሆነበት የሚያለብሰው ካለ ወይም ደግሞ ቀለብ የሚሰጣቸው ሰዎች ካሉ ለዚች 24 ሰዓት ቀለብ ካለ ለነሱ እነዚህ የሚያስፈልጋቸውን ነገራቶችን አሟልቶ ልብሳቸውን የመሰለ ማለት ነው። ከዚህ ውጭ ሌላ ትርፍ ገንዘብ ካለው አንድ ሰው በሱም ላይ እንዲሁም እሱ ዒያል በሚያደርጋቸው ላይ ነፈቃ በሚሰጣቸው ሰው ላይ እሱ ማውጣት ግዴታ አለበት። ዘካተል ፊጥር ልክ እንደ ዘካ አይደለም። ዘካ የሆነ መጠን አለው፣ ገንዘብ ሊኖረው ይገባል ተብሎ የተቀመጠልህ ንብረት ገንዘብ አለው። አማ የዘካቱል በደን ያን ያክል በጣም ብዙ ንብረት ሊኖረህ ሸርጥ አይደለም።
ደግሞ አመት መዞርም
አመትም መዞርም አይጠበቅበትም። ኢዘን ምን ያክል ነው ራሱ ትርፍ ካለህ ለምን ያክል ጊዜ የሚበቃ ካለህ ነው የተባለው። በሻፊዒ ካየነው የዒዷን ቀንና ከዛ በኋላ ያለችውን ለይል ነው። የሳምንት የወር የዓመት ቀለብ አይደለም የተባለው፣ ያችን ቀን ነው። ከዛ እዛ የተረፈ ካለው ዘካተል ፊጥር ግዴታ ይሆንበታል። ግን መቼ ነው ግዴታ የሚሆንበት? በሻፊዒ መዝሀብ መቼ ነው? አንድ ሰው ከረመዳን የተወሰነ ጊዜና ከሸዋል ደግሞ የተወሰነ ጊዜ በህይወት ከቆየ በዚህ ሰው ላይ ነው ግዴታ የሚሆንበት። ምን ማለት ነው ይህ? በምሳሌ እንየው ካለን ምሳሌ አንድ ህፃን ረመዳን የመጨረሻው ቀን ዓሱር ላይ ተወለደ ምሳሌ። ከዛም እንበል የዒድ ቀን ጠዋት ላይ አረፈ። ይህ ልጅ ላይ ማውጣቱ ግዴታ አለበት በወላጅ? ስናየው ምን እንላለን? ወላጅየው ቅድም ያልናቸውን ነፈቃ ምናምን ያልናቸውን ነገራቶች ከዛ የተረፈ ካለው በዚህ ህፃን ላይ ማውጣት አለበት። ለምን? ምክንያቱም በሁለቱ በረመዳንና በሸዋል የተወሰነ የተወሰነ ጊዜ አግኝቷልና። እሺ አንድ ሰው ረመዳን ምሳሌ 60 ዓመት የሆነው ሰው ምሳሌ ረመዳንን እየጾመ ረመዳን ዓሱር ላይ ሞተ።
ማለት ዒድ አልፊጥር ሊሆን
የመጨረሻው ቀን ዓሱር ላይ ሞተ። ምሳሌ ዒድ አልፊጥርን ሌሉን ሳያገኝ ማለት ነው። በዚህ ሰው ላይስ ግዴታ አለበት ወይ? እንደ ሻፊዒ የለበትም። እንደ ሻፊዒ መዝሀብ ማለት ነው። ስለዚህ አንድ ሰው በህይወት መቆየት አለበት። ምን ቀናቶችን ማለት ነው? በሁለት ቀናቶች መካከል በምንና በምን? የረመዳን የመጨረሻው ቀንና የዒድ የመጀመሪያው። እንግዲህ በሂጅሪ አቆጣጠር እንደምናውቀው የሚጀምረው ቀን ለይል ላይ ነው፣ መግሪብ ላይ ነው። ለዛም ነው አይደለም ጨረቃ አየች አልታየች የሚለውን የምናየው ቀኑ የሚቀየሩ በዛ ሰዓት።
ስለዚህ ረመዳኑ ዘንድሮ በ30 ካበቃ 30ኛዋ ቀን ልክ መግሪብ ሲገባ በህይወት ታለ ዓስር ላይም በህይወት ነበረ፣ መግሪብ ላይም በህይወት ላይ ካለ ይሄ ሰውዬ ረመዳንና ሸዋልን ያገኘ ይሆናል ማለት ነው።
ስለዚህ ሌሎች ቅድመ ሁኔታዎች ከተሟሉ በዚህ ሰው ላይ ማውጣት ግዴታ አለበት ማለት ነው።
የሚያወጣለት ያው ወላጅ አባቱ
ያወጣለታል ከሆነ ራሱ ያወጣል። የሚያወጣላቸው ካሉ በእነሱም ብሎ ማውጣት ግዴታ ይሆንበታል ማለት ነው። የሚያወጣውስ ምንድን ነው ወይም ደግሞ መጠኑ ካለን የሚያወጣው ነገር በአካባቢ ወይም ደግሞ በሀገሪቱ አብዛኛው ሰው ቀለብ አድርጎ የሚይዘውን ነገር ነው የሚያወጣው።
የሚበሉት
ነገር ምሳሌ አብዛኛው የኢትዮጵያ ሕዝብ አብዛኛው ማለት ይቻላል ጤፍ ቀለብ አድርገው ይይዛሉ። ስለዚህ ከጤፍ ምሳሌ ወይም ደግሞ ስንዴ አድርገው የሚይዙ ከሆኑ ስንዴ ምሳሌ።
አዎ፣ ምክንያቱም ኡስታዝ ጀማል እዚህ ጋር አንዳንድ አካባቢ ዳቦ ብቻ የሚዘወተርበት አካባቢ አለ። ስለዚህ ዳቦ የሚበላበት ሀገር ተሆነ ጠዋትም ምሳ ላይም እራት ላይም ዳቦ ብቻ የሚበሉበት አካባቢ ካሉ እነሱም የሚያወጡትኝ በስንዴ ነው። ምክንያቱም ዳቦ ዱቄቱ የስንዴ ዱቄት ነውና፣ እንጀራ የሚያበዙ ተሆነና እንጀራ ብዙ ተሆነ ወደ ጤፍ ወይንም የእህል እንጀራም ተሆነ የበቆሎም እንጀራም ተሆነ እንደየአካባቢውና እንደየሁኔታው።
ግን በማንኛውም ቦታ ላይ ስንዴም ቢሰጡ ይበቃላቸዋል። ምክንያቱም ምን ይላሉ ዑለማ አዕለል አቅዋት ብለው ስለሚጠቅሱት ሐታ ሌላም ሀገር ቢሆን ምን ማውጣት ይችላሉ? ስንዴ።
በየትኛውም ሀገር ቢሆን ስንዴ ይበቃል። ስንዴ ሁሉንም ያጠቃልላል።
የበላይ ነው ብለው እንትን ያደርጉታልና። አዎ፣ ላኪን ከዛ በፊት ኡስታዝ ጀማል የሚያወጣላቸው ሰዎች ላይም ጥንቃቄ ማድረጉም አስፈላጊ ነውና እዚህ ጋር ተመልካቾቻችን መዘናጋት የሌለባቸው፣ አንድ ሰው የማን ነው ግዴታ የሚሆንበት ከተባለ የራሱን ዘካተል ፊጥር ያወጣል። ሌላው ደግሞ ነፈቃቸው ቀለባቸው ግዴታ በሱ ላይ የሆነ ወይንም መቀለቡ ግዴታ የሆነበት ሰዎች አሉ። ለምሳሌ ህፃናት ልጆቹ ለአቅመ አዳም ለአቅመ ሔዋን ያልደረሱ ልጆቹ ለነሱ ዘካተል ፊጥር ማውጣት ግዴታ አለበት። ለባለቤቱ ወይንም ለሚስቱ ዘካተል ፊጥር ወይንም ዘካተል በደን ማውጣት ግዴታ አለበት። ፈቂር ለሆኑ እናትና አባቱም ዘካተል ፊጥር ማውጣት ግዴታ አለበት። ግን አዎ ድሃ ተሆኑ መጠንቀቅ ያለበት ለአቅመ አዳም የደረሰ ወይንም ለአቅመ ሔዋን የደረሰች ቡሉግ ላይ ያሉ ልጆች ተሆኑ ከዛ በኋላ ታሉ አስፈቅዶ ሊያወጣላቸው ዑለማዎች በጣም እዚች ጋር በሻፊዒያ ዑለማዎች በደንብ እንዳውም ያስጠነቅቃሉ። ተንቢህ ብለው እዚህ ጋር እንትን ያደርጋሉና አዎ ያለ ፈቃዱ እንዳያወጣው።
ያለ ፈቃዱ እንዳይወጣ፣
ሌላው ደግሞ ንያ ደግሞ መረሳት የሌለበት ነው መቼ አው ኢፍራዝ ሲያደርገው ሲለየው ንያውን ማድረግ በዛኛውም በዘካተል ማልም እንደዛ መሆን አለበት። አዎ።
ባረከላሁ ፊኩም። ያኒ እዚህ ቦታ ላይ በጣም ሙሂም የሆነ ነጥብ ነው ያነሱት ሼኾቻችን። ላኪን ወደ መጠኑ እንሂድ ካለን አሁን ስንዴም ማወጣ ጤፍም ማወጣ ሌላም ነገር ማወጣ መጠኑን እንየው ካለን እንደ ሻፊዒ ግዴታ የሚሆነው ምን ያክል ነው? በእያንዳንዱ ሰው ላይ አንዳንድ ሷዕ ነው የሚያወጣው። ሷዕ ስንል በአማርኛችን ከመለስነው ቆና የምንለው ማለት ነው። እንደ ሻፊዒ እና እንደ ሐነፊያ መጠኑ ይለያያል። እንደ ሻፊዒ ከሆነ አንድ ሷዕ የሚባለው አራት እፍኝ የምንለው እህል ነው። አራት እፍኝ ስንል በማንኛውም እጅ አይደለም፣ ትንሽዬ እጅ ወይ ደግሞ ትልቅ እጅ አይደለም። ሙዕተዲል ተብሎ መካከለኛ ተብሎ የመጣ እጅ አለ። በዛ እጅ አራት ሙድ አንድ ሷዕ ይባላል ማለት ነው። ያን ያክል ማውጣት ግዴታ አለበት። ምን ያክል ነው ወደ ኪሎ የሚለውን ስንመልሰው አብዛኛው ዑለማዎች በጣም ብዙ ጥረት አድርገዋል ለእኛ ተስሂል ለማድረግ። በድሮ ጊዜ ኪሎ ግራም የሚባለው ነገር አይታወቅም። አንዳንዴ በሪጥል ነው የሚያስቡት፣ አንዳንዴም በሌላ ነገር ነው የሚያስቡት። ይህንን አስበው አስልተው አላሁ ተዓላ ጀዛቸውን ይስጣቸውና ኸይር ጀዛቸውን ይክፈላቸውና ወደ 2 ኪሎ ተኩል አካባቢ ተቅሪበን ያቀርቡታል አይደለም?
አይ እዚህ ጋር እኮ ኡስታዝ ጀማል እንትኑን ተሕዲደን እንየው ካለን አንድ ቁና ማለት አራት እፍኝ ነው አሉ። ስለዚህ አንድ እፍኝ ማለት 600 ግራም ተሆነ አራት እፍኙ ደግሞ 2 ኪሎ ከ400 ግራም ይሆናል። ስለዚህ ሲያወጡ ወይንም ስናወጣ 2 ኪሎ ተኩል አድርገነው 2.5 አድርገነው እላይ ትንሿ የቀረችዋም ሰደቃ ትሁነን ሰደቃ ተጠውዕ ትሁን ብለን መነየት እንችላለን። ያን ያህሉ የቁናውን ያህል ዘካት አልፊጥር ይሁነኝ፣ ከዛ በላይ ያለው ደግሞ ሰደቃ ይሁን ብሎ ሊላሂ ተዓላ ብሎ አንድ ሰው መነየት ይችላል።
ይበልጥ መጠንቀቅም ያለብን ለምንድን ነው ልኬታና ሚዛን የሚባለው ይለያያል።
አሁን በሀገራችን እኮ አሁን አሁን ነው እንጂ የቀረው በስፍር እኮ የሚሸጥ ነበር አይደለም? እንደ ጣሳ ነገር። ምክንያቱም በጣሳ የሚገዛ ነገር እና በኪሎ የሚገዛ ነገር ልዩነት አለው እንደየምኑ እንደየእህሉ። ምሳሌ አንድ ጣሳ ጤፍ እና አንድ ጣሳ ስንዴ ኪሏቸው እኩል አይመጣም፣ በብዛት እኩል አይመጣም። ምክንያቱም እንደየሚይዙት ቦታ ይለያያል። ስፍር ነው የሚባለው፣ ልኬታውና ኪሎ የሚባለው ነገር ልዩነት ያመጣል እንደየእህል አይነቱ። ለዛ احتياط በማድረግ ይበልጥ ከፍ አድርጎ
ትንሽ ከፍ ተደርጎ
የተረፈውን ግዴታ የሆነብኝን ይሄው የተረፈውን ደግሞ ሊላሂ ተዓላ ብሎ መስጠቱ የበለጠ የተወደደ ነው ማለት ነው። እንደ ኢማም ሻፊዒ ይህን ያክል ነው ማለት ነው። እንደ አቡ ሐኒፋ ደግሞ መዝሀቡም ላይ የተቀመጠ አለ ማለት ነው። 4 ሷዕ ማለት ነው። እንደ ሻፊዒ መዝሀብ የሚሄድ ከሆነ እዚች ላይ ትኩረት ማድረግ ያለብን እነዚህን ወደ ገንዘብ መለወጥ የሚባለው ሻፊዒ መዝሀብ ላይ የለም።
አይሰራም። ያው እህሉን
ራሱን ነው የሚያወጣው። ስንዴ ከሆነ ስንዴውን ራሱን ነው የሚሰጠው እንደ መዝሀቡ ማለት ነው። ያው ወደ ሐነፊያው ስንመጣ ይሄ ነገር ይመጣል። ወደ ገንዘብ የሚቀይሩትስ የሚባለው ጥያቄ እንዳይመጣ ይህ በሐነፊይ መዝሀብም ይቻላል አለ። እንዴት ነው የሚለውን ነገር ባጭሩም ቢሆን እንጥቀሰውና በሐነፊይ መዝሀብ የቁና ግማሽ ነው። አንድ ቁና ሳይሆን የአንድ ቁና ግማሽ ነው የሚያወጣው። ቅድም እንዳልነው በሻፍዒ አንድ ቁና 4 እፍኝ ነው። በሐነፊያ ስንመጣ ግን አንድ ቁና የሚባለው 6 እፍኝ ነው።
ሱብሃንአላህ።
አንድ ቁና የሚባለው 6 እፍኝ ነው። ስለዚህ ስንት እፍኝ ነው የሚወጣ ግዴታ የሚሆንበት ማለት ነው? 3 ነው የሚያወጣው። በእያንዳንዱ ሰው ላይ 3 3 እፍኝ ነው የሚያወጣው ማለት ነው። በሚያወጣበት ሰዓት ደግሞ ሐነፊያ መዝሀብ ላይ ያ የሚያወጣውን ቀድሩን ወደ ገንዘብ ቀይሮ በገንዘብ ማውጣት ይችላል። ኸይር ነው። ያው ሲሰጥም ጥንቃቄ ማድረግ አለበት። አሁንም ቅድም በቁርአን ለተጠቀሱት ሰዎች መሆን አለበት። እንዲሁ መንገድ ላይ ላገኘው ዝም ብሎ ለመሰለው ሰው ብቻ አይደለም። ገንዘብ የት ነው የምትወድቅ የሚለውን ነገር ማወቅ አለበት። ተጨማሪ ደግሞ አንድ ሰው ዘካ ገንዘብ ከመጣለት እኔ ይገባኛል ወይ የሚለውን ማወቅ እንትን መመርመርና መጠየቅ አለበት። የማይገባውን ገንዘብ ከወሰደ ሐራም ገንዘብን እየወሰደ ነው። ገኒይ ሲባል ያኒ ብዙ ንብረት ሀብት የተትረፈረፈው ማለት አይደለም።
ራሱን የሚያስተዳድር
ራሱን ማስተዳደር የሚችል በቀን ውስጥ የሚያስፈልገውን ያክል ሐጃ ለመሰረታዊ ፍላጎቶቹ የሚያስፈልጉትን ነገራቶች ማሟላት የሚችል ሰው ነው። በቀን 50 ብር ምሳሌ ያስፈልገዋል። 50 ብር ያገኛል። ይሄ ገኒይ ነው። ስለዚህ ገኒይ ለሆነ ሰው ሀብት ላለው ሰው ማለትም በቀን ለመሰረታዊ ሐጃዎቹ የሚያስፈልጉትን ላገኘ ሰው አትበቃም ብለዋል። ሁለተኛስ ወላ ሊዚ ሚረቲን ሰዊ ሙሉ ሰውነት ኖሮት ሰርቶ ማግኘት የሚችል ሰው ግልጽ ነው አይደለም? እንደዚህ አይነት ሰው ቢሰራ ኖሮ ያገኛል የሚበቃውን ያክል። ግልጽ ነው አይደለም? ለእንደዚህ አይነት ሰውም አትበቃም ብለው ነብዩ ዓለይሂ ሰላቱ ወሰላም ስለተናገሩ ገንዘብ ሲመጣልንም እኔ እውነት ይህን ገንዘብ ይገባኛል ወይ የሚለውንም ራሳችንን
ሰውየው ይገባዋል ብሎ መስሎት ሊሰጠው ይችላል። ውስጡን አላሁ አለም ስለማያውቀው ማለት ነው። ሲቀበል ግን እኔ እውነት ዘካ ይገባኛል ወይ
የሚለውንም መጠበቅ አለበት።
ስለዚህ አሁን ዘካና ዘካተል ፊጥር የሚሰጣቸው ሰዎች ተመሳሳይ ናቸው ማለት ነው።
ተመሳሳይ ናቸው።
ሌላው ደግሞ በተመሳሳይ ሁኔታ ዘካ የሚሰጡ ሰዎችም ጥንቃቄ ማድረግ አለባቸው። ይሄ ዘካ ሲባል ዝም ብሎ እንደፈለገው የሚያፈሰው ሳይሆን ለማን እንደሚሰጥና ለማን እንደሚገባም እኮ በጥንቃቄ ማወቅ አስፈላጊ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው በደንብ ሲያስጠነቅቁ ምንድነው የሚሉትኝ? ኢነ ሪጃለን የተኸወዱነ፣ ኢነ ሪጃለን አሉ አንዳንድ ሰዎች የተኸወዱነ ማለት አይ የተሰረፉነ እንደፈለጉትኝ ተሰሩፍ ያደርጋሉ። በምን ፊ ማሊላህ፣ ያንተ ንብረት አይደለም፣ የአላህ ንብረት ነው፣ አላህ የሰጠህ ነው። ስለዚህ ምንድነው ያሉትኝ? ኢነ ሪጃለን የተኸወዱነ في مال الله بغير حق فلهم النار يوم القيامة ይላሉ። فلهم النار يوم القيامة፣ የውመል ቂያማ ቀን እሳት አላቸው ነው ያሉት። ስለዚህ ይሄ በደንብ ማስጠንቀቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም በደንብ ነው ያስጠነቀቁትኝ። ስለዚህ እንደፈለገ ተሰሩፍ ሊያደርግ አይችልም አንድ ሰው፣ አላህ ባዘዘው መልኩ ነው እና መጠንቀቅ አለብን። ይሄ ሐዲስ በጣም ሊያስጠነቅቀን ይገባል። ምክንያቱም የሚያስጠነቅቅ ሐዲስ ነውና።
በተለይ እኒህ ድሆች ላይ ቢጠነቀቁ ጥሩ ይመስለኛል።
አዎ
ምክንያቱም ብዙ ጊዜ ደሃ ብለው በሰው ዘንድ ደሃ ብለው የሚይዟቸው አሉ። በሸሪዓ አንጻር ግን ሲታዩ ደሃ የማይሆኑ። ደሃ እነማን ነው? ያኔ የግድ ቪላ ቤት የሌለው መሆን የለበትም። መኪና የሌለው ስለሆነ ብቻ ወይም ደግሞ በኪራይ ስለሚኖር ብቻ ደሃ ነው ተብሎ አይገለጽም። የራሱ የሆነ ደሃ ቅድም እንደጠቀስ ነው የራሱ አለው ከግማሽ
መሰረታዊ ሁኔታዎች አው
በዛ መልኩ መፈተሽ አለበት።
አሁን ለምሳሌ ቤት ኪራይ ላይም ሊኖር ይችላል እና መሰረታዊው ቤት ኪራዩና መሰረታዊ የሆኑ ነገራቶችን ሊያሟላ ይችላል። የሚያገኘው ገቢ ወይንም ያለው ገቢ ለምሳሌ በወር 5,000 ብር ያስፈልገዋል ብለን ካለን እሱ ግን የሚያገኘው 2,000 ብር ተሆነ ይሄ ፈቂር ነው በዚህ ባበ ዘካት ላይ እና ሊሰጠው ነው። ወይንም ማለት ነው በወር 5,000 ብር አስፈልጎት 4,000 የሚያገኝ ተሆነ ሚስኪን ነው እንለዋለን። ይህንን ሰውዬ ቀድራ ኪፋየቲሂ ታላገኘ ወይ ምስኪን ወይ ፈቂር ተሆነ ዘካ ከሚሰጠው ሰዎች መካከል አንዱ ይሆናል።
እንደገና ደግሞ መንሱብ መሆን የለበትም።
ትክክል ትክክል።
ረሱል ዓለይሂ ሰላቱ ወሰላም መመለስ የለበትም። አለበለዚያ ከተመለሰ ለዚህም መስጠት አይቻልም።
ትክክል። አዎ እንትኑ አዎ ነሰቡ
ለካፊርም መስጠትም አይቻልም።
አይቻልም።
ነሰቡም ደግሞ ወደ ረሱል
ወደ ረሱልላህ መመለስ የለበትም።
አለበለዚያ ዘካው እንዳልሰጠ ነው የሚሆነው ማለት ነው።
እንዳልሰጠ ይሆናል። ሌላው ደግሞ ኡስታዝ ዳውድ ዘካት አልፊጥር ላይ አንዳንድ ሰዎች በምን ሰዓት ላይ ይሰጣል የሚለውም ነገር እንትን የሚሉ አሉና ዘካት አልፊጥር ወቅተል ጀዋዝም አለው። ለምሳሌ ረመዳን ከገባ አንስቶ በፈለገበት ሰዓት መስጠት ይችላል አንድ ሰው። ሌላው ደግሞ ወቅተል ፈዲላህ የሚባል አለ። የተመረጠ ጊዜ፣ የተመረጠ በላጩ ጊዜ ማለት ዒድ ቀን ከዒድ ሰላት በፊት ልክ ጠዋት ሲወጣ መስጠቱ የተመረጠ ነው። ሌላው ደግሞ ጀዋዝ የምንለው አለ። እስከ ዒድ ቀን ፀሐይቷ እስክትጠልቅ ድረስ ያለው ጀዋዝ ነው፣ ይቻላል እስከዛ ጊዜ መስጠት። አዎ ይጠላል እንጂ መስጠቱ ይቻላል። ከዒድ ቀን ፀሐይ ከጠለቀች በኋላ መስጠቱ ደግሞ እየቻለ ምንም ሳይይዘው ዑዝር ሳይኖረው ማለት ነው፣ ሸሪዓዊ ምክንያት ሳይኖረው። አሁን ለምሳሌ ሸሪዓዊ ምክንያት ማለት ሱብሃንአላህ መቼም የዒድ ሌሊት አምሽቶ ነበረና እንዳው እንዲህ ሲል እንቅልፍ ደፍቶት ሳይነሳ እንደዚህ ቢከሰት አሁን ሸሪዓዊ ምክንያት ነው እንቅልፉ። ከዚህ ውጭ ላኪን ያለምንም ምክንያት ከፀሐይቷ ከጠለቀች በኋላ መስጠቱ ግዴታ መስጠት ቢኖርበትም ማዕሲያ ላይ ያወድቀዋል፣ ሐራም ነው እና መጠንቀቅ አለብን። አዎ ግዴታነቱ እንዳለ ሆኖ መስጠት አለበት፣ ግን ሐራም ላይ ያወድቀዋል። ስለዚህ
ሐራም ውስጥ የወደቀው በምክንያት ምክንያት ሐራም ውስጥ ወደቀ።
በማዘግየት
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ላይ መስጠት ግዴታ ከሆነበት ለማን መስጠት ግዴታ እንደሆነበት ማወቁና መማሩ ግዴታ አለበት። በተጨማሪ የሚቀበሉ ሰዎችም የግዴታ ይህ ገንዘብ ለእኔ እኔ ሙስተሒቅ ነኝ ወይ የሚለውንም ራሳቸውን መፈተሽ አለባቸው። ካለበለዚያ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለውናል? ኩሉ ለሕሚን ነበተ ሚን ሱሕቲን ፈናሩ አውላ ቢህ። ማንኛውም ስጋ በሐራም ከተገነባች ወይም ደግሞ በሐራም የተገነባች ከሆነች ይህች ስጋ እሳት አለባት ብለውናል። ኢዘን እኛ የምንመገባት እያንዳንዷ ምግብ የምንወስዳት እያንዳንዷ ገንዘብ ከሐላል ናት ወይ፣ ሸሪዓችን ይፈቅድልናል ወይ የሚለውን ነገር በደንብ ትኩረት አድርገን እንድንወስድና እንድንቀበል አደራ እላለሁ። አላሁ ተዓላ እንግዲህ ይህንን ረመዳናችንን በኸይር አላህ ያሳልፍልን።
አሚን።
ኻቲማችንንም አላህ ያሳምርልን።
አሚን።
ንያችንንም አላህ ለእሱ ያድርግልን።
አሚን።
ይሄ ነው መልእክት።
በመጨረሻ ያው ሁሉን ነገር አይተናል። የዒልምን ጥፍጥናን አይተናል። በዘካም ዙሪያ ስናይ እስከዛሬም ብዙ ነገራቶችን ብለናል። እና ምን አለበት አንድ ሰው መዘንጋት የለበትም። ዒልምን ግዴታ የሆነበትን ዒልም ሁሉም ሰው ሊፈልግ ይገባል። ምክንያቱም የዘካም የሰው ገንዘብም እንዳይበላ ወይም ደግሞ ለማይገባው ሰው ዘካ ግዴታ ሆኖበት እንዳይሰጥ፣ እንደዛውም ጾሙም ቢሆን ረመዳንን ሲጾም ጾሙ እንዳይበላሽበት ሁሉ ነገር ምን ያስፈልገዋል ማለት ነው? እውቀት። እውቀት ካለው ከኒህ ነገራቶች ሊጠበቅ ይችላል። ለዛም ነውና ረሱላችን ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ ዒልምን መፈለግ ግዴታ የሆነበትን እውቀት መፈለግ በማንኛውም ሙስሊም ለተጠያቂነት ከደረሰ መፈለጉ ግዴታ አለበት።
ሰለላሁ ዐለይሂ ወሰለም
ስለዚህ ምንድነው ይሄን ነገር አደራ ረመዳንም እንደው ቢወጣ መጃሊሱል ዒልም ብዙ ናቸውና ወደ የመድረሳዎችም ወደ እንትንም እየሄዱ እንደው ሰው ሞልቶናል ሀበሻ ላይ።
ይቀጥላል።
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ተመልካቾቻችን የዛሬው ፕሮግራማችን የመጨረሻ ፕሮግራም ስለሆነ ፕሮግራማችን የምናጠናቅቀው ሸህ ፈትሒ በሚያደርጉልን ዱዓ ይሆናል። መልእክታችሁን አስተላልፉና እግረ መንገዳችሁን ደግሞ ዱዓ ታደርጉልናላችሁ። ባረከላሁ ፊኩም።
ማሻአላህ መቼም ወላሂ የረመዳኑ አይጠገብም። መቼም በአጭሩ ካላችሁ መቼም ሱብሓነላህ ምንድነው እዚህ ጋር እኔ ለማለት የምፈልገው አንዳንድ ጊዜ እኛ የምናስበውን አላሁ ተባረከ ወተዓላ ይቀድመናልና ኸይር ኸይሩን እናስብ የሚለውን ነገር ለምንድነው ድሮ አንድ አካባቢ ላይ ሀበሻ ላይ ድሃዎቹ ዘካ ሊወስዱ ሲመጡ ምን አሏቸው? ባለ እርሻዎች ነበሩ። አይ ዛሬ አጭደን ምን ብለን ነገ እንሰጣቸዋለን ሂዱ አሏቸው አሉ። ንያቸው ምንድነው? በንጋታው እነሱን ሊከለክሉ ያኒ የለም በቃ አጭደነው በቃ እኛ ሽጠነዋል ወይንም እንትን አድርገነዋል። እንደዚህ አይነት ከቢሳ የሆነች ንያ ነበራቸውና ሱብሃንአላህ እነሱ ይሄን ከማድረጋቸው በፊት አላሁ ተዓላ መሬት እንዲወጣት አደረገባቸው ይላሉ አዘርታቸውን። ሌላም በሱረት አልቀለምም ሰፊ ነውና እንትኑ አላሁ ሱብሓነሁ ወተዓላ አስሓብ አልቡስታኖችን አስሓቡል ጀናዎችን ምንድነው አላህ ያደረገባቸው? እነሱ ነገ አንሰጣቸውም ቀድመናቸው ሄደን አጭደን አባታቸው ያደርገው የነበረውን ግን ከዛ በፊት አላሁ ተባረከ ወተዓላ እርሻቸውን አቃጥሎ አመድ አድርጎባቸው አሳደረላቸውና ጠዋት ላይ ሲሄዱ በእንዲህ ያለ መልኩ አገኙትና መልካም ንያና ጥሩ ነገር ማሰብ መቼም ይበጃልና ጥሩ ነውና ይሄንን ለማለት እፈልጋለሁ። ሌላው ረመዳናችን አላሁ ተባረከ ወተዓላ ይቀበልልን፣ ከተቀበለላቸው ባሪያዎች መካከል አላሁ ተዓላ ያድርገን።
አሚን።
ሀገራችንንም አላሁ ተዓላ ሰላም ያድርግልን። ልጆቻችንንም አላህ በዲን ያሳድግልን። አላሁ ተባረከ ወተዓላ ዒዳችንንም ሰዒድ የሆነ ኸይር ያለበት ዒድ አላህ ያድርግልን።
አሚን።
ከዒድ በኋላ ደግሞ ተውባ ያሉ ሰዎች ወደ ተውበት የመጡ ደግሞ ተውባቸውን የማያፈርሱ አላህ ያድርጋቸው። የተመለሱትም በዚሁ ቀጥለው በተውባ በአዕማሉ ሳሊሓ እንዲቀጥሉ ለእኛም አላሁ ተዓላ ሑስነል ኻቲማን አላህ ይወፍቀን፣ መጨረሻችንን ያሳምርልን። ነቢዩን በመናም ማየት አላህ ይወፍቀን። ሰለላሁ ዐለይሂ ወሰለም።
ዚያራቸውም አላህ ይወፍቀን።
አሚን።
ሸፋዓቸውንም አላህ ይወፍቀን።
አሚን።
በጀነትም ከነቢዩ ጋር አላህ ይሰብስበን ከአሕባቦቻችን ጋር፣ ከወንድሞች ከእህቶቻችን ጋር። እንዳው አላሁ ተባረከ ወተዓላ ኸይረይ ዱንያ ወልአኺራን ለሁላችንም ይደለን።
አሚን።
ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።
ባረከላሁ ፊኩም። ተመልካቾቻችን፣ እስካሁን ስናቀርብላችሁ በነበረው ፕሮግራም ጥያቄም ሆነ አስተያየት ካላችሁ በአሱና ቴሌቪዥን የዩቲዩብ ቻናላችን አሊያም ደግሞ በፌስቡክ ገጻችን ብታደርሱን ምላሽ የምንሰጣችሁ ይሆናል። ሸህሩ ረመዳን ጾም ምክንያት በማድረግ ተከታታይ ውይይቶችን ለእናንተ ስናቀርብላችሁ ቆይተናል። ለውይይታችን ደግሞ ዲናዊ ማብራሪያን ሰለቸን ደከመን ሳይሉ ለሰጡን መሻይኾቻችን ባረከላሁ ፊኩም፣ ኸይር ጀዛቸውን አላህ ይክፈላቸው። እናንተም ከኛ ጋር ሆናችሁ ፕሮግራማችንን ስለተከታተላችሁን በጣም እጅግ በጣም እናመሰግናለን። አላህ ጾማቸውን ከተቀበላቸው፣ ኸይር ስራቸውን ከተቀበላቸው፣ ወንጀላቸውን ከሰረዘላቸው፣ እንዲሁም ደግሞ ኻቲማቸው ካማረላቸው ሰዎች አላህ ያድርጋችሁ፣ እኛንም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا.